ሰላም ለእናንተ ይሁን። ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን የክርስቶስ መልእክት ይላል። መግቢያ ጥቅሱን የወሰደው ከሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 2 እስከ 3 ድረስ ነው። እንደዚህ ይላል። እናንተ ሰዎች ሁሉ የሚያውቁትና የሚያነቡት በልባቸው የተጻፈ መልእክታችን ናችሁ፣ በስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት አይደለም ይለናል። መልእክት ምንድን ነው? ደብዳቤ ወይንም የተጻፈ ሀሳብ ነው። ስለዚህ ጳውሎስ እናንተ መልእክታችን ናችሁ ሲል እናንተ በሁሉ የሚታወቅና የሚነበብ መልእክታችን ናችሁ፣ እናንተ በሁሉም የሚታወቅና የሚነበብ መልእክታችን ናችሁ ማለቱ ነው። ኢየሱስ ክርስቶስ የእግዚአብሔር መልእክት ነበረ። እርሱ የእግዚአብሔር ቃል ነበረ። የእግዚአብሔር መልእክት ሰዎች ሁሉ እንዲያነቡት ወደ ዓለም የተላከ በስጋ የተገለጠ። ሃሌሉያ!
ክብር ለእግዚአብሔር ይሁን። በመጽሐፍ ቅዱስ ዘመን ሰዎች ኢየሱስን ሲያገኙት የእግዚአብሔርን ቃል ነው ያገኙት። እሱ ሲናገር ቃሉ ይናገር ነበር። እሱ ሲሰራ የእግዚአብሔር ቃል ሲያደርግ ነበር። እሱ ሲፈውስ ተአምራትን ያደርግ የነበረው የእግዚአብሔር ቃል ነው። እሱ የሰራው ሁሉ የእግዚአብሔር ቃል በስጋ ተገልጦ ማለት ነው። ስለዚህም እርሱ በግልጽ በስጋ የእግዚአብሔር ቃል መሆኑን ታይቷል።
አሁን እኛን በመጥቀስ ጳውሎስ በትክክል ተመሳሳይ ነገርን አለ። በእኛ የተገለገለ የክርስቶስ መልእክት እንደሆናችሁ በግልጥ ስለተጠራችሁ። ይህንን ቃል አያችሁት? ኢየሱስ በስጋ የእግዚአብሔር ቃል እንደሆነ በተገለጠበት መንገድ እናንተ የክርስቶስ መልእክት እንደሆናችሁ በግልጽ ታውጇል። ይህ ማለት እናንተ የክርስቶስ መልእክት ናችሁ። እናም የክርስቶስ መልእክት መሆን ማለት የእግዚአብሔር መልእክት ናችሁ ማለት ነው። ሃሌሉያ!
አሜን። የክርስቶስ መልእክት ከሆናችሁ የእግዚአብሔር መልእክት ናችሁ። እናንተ የክርስቶስ ቃል ከሆናችሁ የእግዚአብሔር ቃል ናችሁ። ይህን አስደናቂ እውነት ካወቃችሁ ሕይወታችሁን እንዴት ልትመሩት ነው? ስለዚህ ነው ቋንቋውን እንድንማርና ቋንቋውን እንድንናገር እግዚአብሔር የተጻፈውን ቃል የሰጠን።
የዚህ አስፈላጊ ውጤት በእናንተ በኩል ያለውን የእግዚአብሔርን ሕይወት መፍሰስ ነው። ያ በየቀኑ የእናንተ ልምምድ ይሆናል። በሕይወታችሁ ውስጥ ምንም ሽንፈት አይኖርም። ጠላቶቻችሁ እነማን እንደሆኑ ወይም ራሳችሁን ያገኛችሁበት ሁኔታ ምንም ይሁን ምን ፍጹም አሸናፊ ትሆናላችሁ። ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን። በመጨረሻም ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ ለዓለም ያለህ ሕያው መልእክትና
ውድ አባት ሆይ፣ ለዓለም ያለ ሕያው መልእክትና
የክርስቶስ መልእክት ስላደረከኝ አመሰግንሃለሁ።
የክርስቶስ መልእክት ስላደረከኝ አመሰግንሃለሁ።
ክብርህን ጸጋህንና እውነትህን
ክብርህን ጸጋህንና እውነትህን እየገለጽኩ
እየገለጽኩ በስጋ የተገለጠ ቃልህ እንደሆንኩ አምናለሁ።
በስጋ የተገለጠ ቃልህ እንደሆንኩ አምናለሁ።
ቃሉን በማሰላሰል ሳጠና
ቃሉን በማሰላሰል ሳጠና እናም ስናገር
እና ስናገር በክርስቶስ ኢየሱስ በፍጹም ድልና
በክርስቶስ ኢየሱስ በፍጹም ድልና
የበላይነት በመኖር
የበላይነት በመኖር
የእግዚአብሔር ሕይወት ፍሰትን እለማመዳለሁ።
የእግዚአብሔር ሕይወት ፍሰትን እለማመዳለሁ።
አሜን።
አሜን። ሃሌሉያ።
ክብር ለእግዚአብሔር ይሁን።
ለተጨማሪ ጥናት ዮሐንስ ወንጌል ምዕራፍ 1 ቁጥር 14፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 17 እና ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 2 እስከ 3 ያለው እንድታነቡ እናበረታታችኋለን። ተባረኩ።
አሜን።
በዚህ መጽሐፍ እንደተባረካችሁ እናምናለን። ክርስቶስ ኢየሱስን በሕይወታችሁ ጌታ እንድታደርጉ እንጋብዛችኋለን። አሁን ይህንን ጸሎት ከእኛ ጋር ይበሉ። ጌታ እግዚአብሔር ሆይ፣ ኢየሱስ የሕያው የእግዚአብሔር ልጅ እንደሆነ በሙሉ ልቤ አምናለሁ። ለእኔ ሲል እንደሞተና እግዚአብሔርም ከሙታን እንዳስነሳው አምናለሁ። ዛሬ ሕያው እንደሆነ አምናለሁ። ከዛሬ ጀምሮ ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በአፌ አውጃለሁ። በእርሱ በኩልና በስሙ የዘላለም ሕይወት አለኝ። ዳግም ተወልጃለሁ። ጌታ ሆይ፣ ነፍሴን ስላዳንካት አመሰግንሃለሁ። አሁን የእግዚአብሔር ልጅ ነኝ። ሃሌሉያ! አሁን የእግዚአብሔር ልጅ ሆነዋል። ለበለጠ መረጃ በእነዚህ ስልኮች ይደውሉ። እግዚአብሔር ይባርካችሁ።